በዚህ ደሴት ላይ የፀሐይ ብርሃን የሚባል ነገር የለም። በዚህ ምክንያት 24 ሰዓት ሙሉ ጨለማ ሲሆን ሌላው ይቅርና በዚች ደሴት ላይ መውለድም ሆነ መሞት ፈጽሞ የተከለከለ ነው። ሰላም ውድ የሉሲ ቲፕስ ሁለት ቤተሰቦች፣ እነሆ ለዛሬም ጓዛችንን ሸከፍ አድርገን በመሬት ሰሜናዊ ጫፍ ወደምትገኘውና 24 ሰዓት ሙሉ የፀሐይ ብርሃንን ወደማታየው ጨለማዋ ስቫልባርድ ደሴት እናደርግና አስደናቂ ተፈጥሯን እናስቃኛችሁ። ከዛ በፊት ግን መልካም ፈቃዳችሁ ከሆነ ቻናላችንን subscribe ያድርጉልን። ይህች የምድር ሰሜናዊ ጫፍ ላይ በሚገኘው በረዷማው አርክቲክ ላይ የምትገኘውን የዓለማችን እጅግ አስገራሚ ደሴት ስቫልባርድ ትባላለች። ተፈጥሮ ከሌሎች አዳልታ ለ4 ወር ሙሉ የፀሐይ ብርሃንን የነሳቻት ሲሆን በዚህ ስፍራ ላይ ፀሐይ ፈጽሞ የማይወጣበትና መውለድም ሆነ መሞት የማይፈቀድበት ጭጋጋማዋ የምድራችን ክፍል ናት። በመሬት ሰሜናዊ ጫፍ ላይ በሚገኘው በረዷማው አርክቲክ ላይ የምትገኘው ይህች ስቫልባርድ ደሴት የዓለማችን እጅግ አስገራሚ ስፍራ ስትሆን በዚህ ደሴት ላይ የሰው ልጅ ተፈጥሯዊ ዑደት የሆኑት መውለድም ሆነ መሞት የተከለከሉባት የምድራችን ክፍል ስትሆን ነዋሪዎቿም ለ24 ሰዓት በቅዝቃዜና በጨለማ ውስጥ ኑሯቸውን ይገፋሉ። ይህንንም ተፈጥሯዊ እውነቷን ታዲያ ተላምዶትና አንዳንዶቹም ወደውት የሚኖሩ ሲሆን ይህም ብቸኛዋ ለ24 ሰዓታት ፀሐይ የማትወጣበትም የምድራችን እጅግ አስገራሚ ስፍራ ያደርጋታል። ለዚህ ዋነኛው ምክንያት ታዲያ ምድር በፀሐይ ዙሪያ በምታደርገው ዑደት ምክንያት የሚፈጠር ተፈጥሯዊ ክስተት ሲሆን እንደ ኢትዮጵያና ኬንያ ያሉ በምድር ወገብ ላይ የሚገኙ ሀገር ሳያቋርጡ ስርዓቱን የጠበቀ የፀሐይና የጨለማን ዑደት የሚያገኙ ሲሆን እንደ ስቫልባርድ ያሉ በምድር ሰሜናዊ ጫፍ ላይ ያሉ ስፍራዎች ደግሞ የፀሐይ ብርሃንን ሙሉ ለሙሉ ስለማያገኙ ለተወሰኑ ወራት ለ24 ሰዓት ጨለማን እንዲያስተናግዱ ይገደዳሉ። ሌላው አስገራሚ ነገር ደግሞ አይበለውና ሶስተኛ የዓለም ጦርነት ቢነሳ አሊያም ዓለም ትጠፋለች እንኳን ቢባል ቀጣይ የምድርን ህልውና ለማስቀጠል በሚል እሳቤ ከተለያዩ የዓለማችን ክፍሎች የተውጣጡ የኢትዮጵያን ጨምሮ የእያንዳንዱ ምድር ላይ ያለ የእጽዋት ዘር የሚከማችበት አንድ ለየት ያለ ጥብቅ የሆነ ማከማቻ ያለ ሲሆን ይህም ስፍራ ስቫልባርድ ይባላል። ወደዚህ ስቫልባርድ ወደ ተሰኘው አርክቲክ ውስጥ ወደሚገኝ ደሴት ለመሄድ ያለው ብቸኛ መግቢያ በኖርዌይ በኩል ሲሆን በአስገራሚ መልኩ ወደ ስፍራው ለመግባት ምንም አይነት ቪዛም ሆነ ሌላ መስፈርት የማይጠየቅ ሲሆን ማንኛውም ሰው ከዓለማችን ሀብታሙ ሀገር ኖርዌይ ዋና ከተማ ከሆነችው ኦስሎ በቅርብ ርቀት ወደሚገኘው ወደዚህ ደሴት በመሄድ መኖርም ሆነ መስራት መቻሉ ግርምትን ይፈጥራል። ኖርዌይ ዋነኛ የገቢ ምንጯ የነዳጅ ዘይት ሲሆን በዚህም ከሩሲያ በመቀጠል የዓለማችን ከፍተኛ የተፈጥሮ የነዳጅ ሀብት ክምችት ያላት ሀገር ናት። ከዚህም በተጨማሪ እጅግ ውብ በሆኑ ህንፃዎቿ እንዲሁም በአሳ ማጥመድና ለተለያዩ ሀገራት ኤክስፖርት በማድረግም ትታወቃለች። ባለው ጥራትና ጣዕም ምክንያትም በበርካታ ሀገሮች ዘንድ ተወዳጅ የሆነው የኖርዌይ አሳ ሌላው መለያዋ ሲሆን የአሳ ምርቶቿ እጅግ ተመራጭ ናቸው። በሚያስገርም መልኩም በሀገሪቱ ለመጀመሪያ ጊዜ የነዳጅ ሀብት ስለመኖሩ የታወቀው በኖርዌያውያን ሳይሆን በኖርዌይ ይኖር በነበረ ኢራቃዊ ሰው ሲሆን ለዚህም ምክንያቱ ኢራቆች በነዳጅ ምርት የሚታወቁ በመሆናቸው ባላቸው ልምድ አማካኝነት በኖርዌይም ይህንን የነዳጅ ሀብት ሊደርሱበት አስችሏቸዋል ተብሎ ይገመታል። ስቫልባርድ ከምትታወቅበት ጨለማነቷ በተጨማሪ ባሉት እጅግ አደገኛ ድቦችም የምትታወቅ ሲሆን ድንገት በመንገዳችሁ ሳላችሁ ከየት መጣ ያላላችሁት ድብ ካጠገባችሁ ልታገኙትና ጉዳት ሊያደርስባችሁ ይችላል። በዚህም የተነሳ ወደ ስፍራው የሚሄዱ ሰዎች ቅድመ ጥንቃቄ እንዲያደርጉ ማስጠንቀቂያ የሚሰጣቸው ሲሆን በአውሮፕላን እይታ ከላይ ሲታዩ ከተማው ውብ ገጽታ ያለው ከመሆኑ ባሻገር ሐይቆቹና በበረዶ የተሸፈኑት ተራሮቹ ለስፍራው የተለየ እይታን ፈጥረውለታል። ታዲያ ውበቷን አድንቀው ሳይጨርሱ ከአውሮፕላን እንደወረዱ የሚያጋጥመው ከፍተኛ ቅዝቃዜና ከባድ ንፋስ ግን ይብላኝ ለነዋሪዎቿ የሚያስብል አይነት ሲሆን ከተማዋ ምንም እንኳን ከዋናው የኖርዌይ ክፍል ተገንጥላ የምትገኝ ቢሆንም አስተዳደሯ ግን ከኖርዌይ መንግስት ጋር የተገናኘ ነው። በዚህ ምክንያት ለከተማዋ የሚሾሙት መሪዎችና አስተዳደሮች የሚመረጡት በኖርዌይ መንግስት ነው። እናም በአርክቲክ በርካታ አደገኛ የበረዶ ድቦች የሚገኙ ሲሆን በአንጻሩ ደግሞ ፔንግዊኖች በዚህ ስፍራ ላይ የሉም። የዚህ ተቃራኒ የሆነው በአንታርክቲካ ግን በአንጻሩ በርካታ ፔንግዊኖች ሲኖሩ ድቦች ግን ፈጽሞ የሉም። በከተማዋ አስተዳደሮቹና ባለስልጣናት የሚኖሩት በአንድ ተመሳሳይ ህንፃ ላይ ሲሆን በደሴት ላይ አለፍ አለፍ እያሉ በጣት የሚቆጠሩ ሬስቶራንቶችና ካፌዎችም ይገኛሉ።
በከተማዋ ሁለት ዋና አስፋልት ብቻ ያለ ሲሆን የነዋሪዎቹ ብዛትም ከ2000 አይበልጥም። አንድ ለእናቷ በሆነችው በደሴቱ ሱፐርማርኬት ውስጥም ጎራ ካሉ የሚያጡት ነገር የሌለ ሲሆን ያሻዎትን ሸምተው መውጣት ይችላሉ። በአንጻሩ ሱፐርማርኬቱ የያዘው ለቀዝቃዛማ ስፍራ የማይሆኑ መገልገያዎችን ሲሆን የደሴቱ ብርቅዬ ሱፐርማርኬትም ነው። በደሴቱ ምንም እንኳ ማንኛውም ዜግነት ያለው ሰው መጥቶ መኖር ቢችልም በስፍራው ግን መውለድም ሆነ መሞት አይፈቀድም። በዚህም ሊሞት የቀረቡ ሰዎች በአቅራቢያ ወዳለ ኖርዌይ እንዲወሰዱ የሚደረግ ሲሆን ሊወልዱ የቀረቡ እርጉዝ ሴቶችም እንዲሁ ወደ ኖርዌይ በአስቸኳይ ይላካሉ። ይህ የሚሆንበት የራሱ ምክንያት ያለው ሲሆን እድሜያቸው የገፉ ሰዎች አሊያም በጠና የታመሙ ሰዎች መሬቱ ሙሉ ለሙሉ በበረዶ የተሸፈነ በመሆኑ ለቀብር የሚሆኑ ጉድጓድ ለመቆፈር አስቸጋሪ በመሆኑ ምክንያት ከመሞታቸው አስቀድመው ከተማዋን ለቀው እንዲወጡ ይደረጋል። መውለድ የማይቻልበት ምክንያት ደግሞ በደሴቱ ያለው አንድ ሆስፒታል ብቻ በመሆኑና በውስጡ ያለው መሳሪያ የተሟላ ባለመሆኑ ነፍሰ ጡር ሴት ቀኗ ሲቃረብ በሄሊኮፕተር ወደ አቅራቢያ የኖርዌይ ከተማ እንድትወሰድ በመደረግ ልጇን እንድትገላገል ይደረጋል። በዚህ አስቸጋሪ ስፍራ ላይ የሚኖሩ ሰዎች ለምን በስፍራው መኖር እንደመረጡ ጥያቄን የሚፈጥር ቢሆንም በዋነኝነት ግን ለነዋሪዎቹ መሰረት የነበረው በስፍራው በነበረው ከፍተኛ የድንጋይ ከሰል ሀብት ምክንያት መሆኑ ይነገራል። በአሁኑ ሰዓት ግን ይህ ሀብት እጅግ ተመናምኖ የተወሰነ ብቻ የቀረ ሲሆን በቀደሙት የዓለም ጦርነቶችም እንዲሁ በስፍራው የሩሲያ ጦር ሰፍሮ እንደነበር ይነገራል። በዚህም እስካሁንም ድረስ ማንም ሰው የማይኖርበት የሩሲያ የጦር ሰፈር በዚህ ስፍራ ይገኛል። ሌላው ደግሞ ይህ Doomsday Vault በመባል የሚታወቀውና በዓለማችን ላይ የሚገኙ ሀገራት ያሏቸውን እጽዋት ዘሮች የሚያስቀምጡበት ጥብቅ ቁጥጥር የሚደረግለት ሚስጥራዊ ማከማቻ ይህ ሲሆን ከተፈቀደላቸው ጥቂት ሰዎች ውጪ ማንም ሰው ወደዚህ ማከማቻ ክፍል እንዲገባ አይፈቀድለትም። ታዲያ ለዚህም ምክንያቱ አያድርገውና ምናልባት ዓለማችን አሁን ላይ እንደምናየው በጦርነቶች አሊያም በተፈጥሯዊ ክስተት አደጋ ብታስተናግድ መጠባበቂያ በሚል እሳቤ ሲሆን ክፍሉ ውስጥ ያለው የቅዝቃዜ መጠን ከዜሮ በታች 18 ዲግሪ ሴልሺየስ ቅዝቃዜ ያለው ነው። በስፍራው የሚኖሩ ሰዎችም ከአየር ንብረቱና ፀሐይ ካለመውጣቷ ጋር ተያይዞ አንዳንዴ በድባቴ ስሜት የመጠቃትና የብቸኝነት ስሜትም እንደሚሰማቸው ይናገራሉ። በአንጻሩ ግን ከተቀረው ግርግር የበዛበትና የማህበራዊ ሚዲያ ዘመን ራቅ ብለው ራሳቸውን ለማዳመጥና ሰላማዊ ኑሮ ለመኖር የሚመረጥ ስፍራ ነው። የሚከፈላቸው አማካኝ ደሞዝ 3000 ዩሮ ሲሆን ማንኛውም ሰው እንደ አቅሙ መጠን ከአንድ በላይ ስራዎችን በመስራት ራሱን ማስተዳደር ይችላል። ታዲያ እርሶስ ቢሆኑ እንዲህ ባለችው ለ4 ወር ሙሉ ጨለማ በሆነች ስፍራ ይኖሩ ይሆን? እስኪ ሐሳብ አስተያየቶን ያካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።